ወደ ሁለቱ ቤቶች አጠገብ ስንደርስ ዓይኔን ማመን እስከሚያቅተኝ ድረስ ደነገጥኩ። ምክንያቱም ቤቶቹ እኛ ብዙ ዶሮዎችን በአንድነት የምናሳድርበት አይነት የሚመስሉ ሰፊ የዶሮ ማከማቻ መጋዘን ይመስሉ ነበር። ነገር ግን ወደ ውስጥ ይዘውኝ ሲገቡ ዶሮዎች ያሉበት ቤት ሳይሆን ብዙ የሰዎች ነፍስ የተከማቹበት ናቸው። አብሮኝ የነበረው መልአክ በጥንቃቄ ሁሉንም እንድትመለከት ብሎ አስጠነቀቀኝ። ምክንያቱም እኔም በታሪክ የማውቃቸውና በዕድሜም የደረስኩባቸው ታላላቅ አገልጋዮች፣ የቤተ ክርስቲያን ሰዎች ማስታወስ ችያለሁ። የእውነቴን ነው። እንደውም ብዙዎቹን ማስታወስ ቻልኩ። እንደውም እኔ በምኖርበት ሀገር የነበረ አንድ ታዋቂ ፓስተርን በደንብ አየሁት። አጠገቤ ለነበረው ለሌላኛው መልአክ ይህንን ሰው በደንብ አስታወስኩት። በጣም ታዋቂ አገልጋይ እኮ ነበር። በጣም ጥሩ አገልግሎት እኮ ነበረው። በእርሱ አገልግሎት በጣም እንደነቅ እኮ ነበር። ለምን እንደዚህ ሆነ? በጣም ግራ ያጋባል ብዬ ጠየቅኩት። መልአኩም መልሶ ለሰማይ ቤት ምንም ያቀረበው ነገር የለውም። በማቴዎስ 6:20 ላይ እንደተጻፈው ለሰማይ መዝገቡ አልተጋም። ስለዚህ በእግዚአብሔር ምሕረት የተዘጋጀለት መሰብሰቢያ ውስጥ ከሌሎች ጋር በአንድነት ይኖራል አለኝ። እኔም በነገሩ በጣም ተገርሜ እንዴት እንደዛ አገልግሎ ምንም መዝገብ አላከማቸም? በብዙ አገር ነበር እኮ ለአገልግሎት የሚሯሯጠው አልኩት። መልአኩም እንዲህ ብሎ መለሰልኝ። ፓስተር በነበረ ጊዜ እንደ ፓስተርነት ስሙ ተንቀሳቀሰ እንጂ ጌታውን በታማኝነት አላገለገለም። በብዙ አድናቂዎቹ የታጀበ አገልግሎት ነበረው። ታዋቂነቱን በጣም ይወደው ነበር። ይህ ነበር የአገልጋይነቱ ምክንያት። ከዚህ የተነሳ ለወንጌል ዋጋ መክፈል አይወድም ነበር አለኝ። እኔም እንደማቀው ግን ይህ ፓስተር በኮሪያ እንደ ትልቅ አባትና ምሳሌ የምናየው ታላቅ አገልጋይ እንደነበረ ነገርኩት። ነገር ግን ወደ ጌታ ከሄደ በኋላ ምንም ሽልማት ሳያገኝ እንደሱ ሽልማት ከሌላቸው ግን ከዳኑ ጋር ብቻ በአንድ ትልቅ ማከማቻ ስፍራ ሳየው ተገረምኩ። እባካችሁ እባካችሁ እናንተ አሁን በአገልጋይነት ያላችሁ እባካችሁ ስሙኝ። የምታገለግሉት ለሽልማት መሆኑን ለምን ትረሳላችሁ? ከመድረክ አገልግሎታችሁ ውጭ ወደ ድሆች ሂዱ። በየቦታው የተቸገሩትን አገልግሉ፣ ጎብኙ። እንደ ቃሉ መበለቶችና ድሆችን አስቡ። ወላጅ የሌላቸው ልጆች እርዱ። መሥዋዕትነት የሌለው አገልግሎትን እያካሄዳችሁ ያላችሁ ስሙኝ። ነፍሳችሁ ትድን ይሆናል፣ ግን በመንግሥተ ሰማይ ያለ ሽልማት መኖር ማለት በጣም ትልቅ የልብ ስብራት ነው። እኔ በግሌ ከዚህ የመንግሥተ ሰማይና የሲኦል ጉብኝቴ ስመለስ የነበረኝን ሀብትና ንብረት በሙሉ ተውኩኝ፣ የቅንጦት አምስቱ መኪናዎቼን ጭምር። ሕይወታችን እንደ እንፋሎት ናት። ቃሉ እንደሚለው ዕድሜያችን ቢበዛ 70 ወይም 80 ነው። ሰው በሞት የሚጠራበትን ቀንና ሰዓት የሚያውቅ እግዚአብሔር ብቻ ነው። ማናችሁም 70ና ወይም 80 ዓመት ሳይሞላችሁ በሞት ልትጠሩ ትችላላችሁ። እኔ ይህንን ልምምድ ካየሁ በኋላ የነበረኝን ነገሮችና ሀብቴን በሙሉ ተውኩት፣ ለድሆችና ለሌላቸው ሰጠሁ። በዛ ያየሁት እውነት ያ ነው። ድንነት ያገኙ የዳኑ ነፍሶች በምድር በነበራቸው አገልግሎት ዘመን አፍረው አየኋቸው። እነሱም ፓስተሮች፣ ዲያቆናት፣ መሪዎችና የተለያዩ አገልጋዮች ናቸው። በእርግጥ በሲኦል ከመጣል 100% በላይ ይሻላል። ግን በላይ የተዘጋጀውን ሽልማት ብታዩት በዚህ ምድር የምንከፍለው ዋጋ ምንም አይደለም። ግን ሰው ለምን መዳኑን ብቻ ያስባል? እኔ በፍጹም ለሽልማት የሚያበቃኝን ሕይወትና አገልግሎት ለማግኘት እተጋለሁ እንጂ ከሲኦል ብቻ ተርፎ በአንድ ስፍራ ተከማችቶ የዘላለም ሕይወት ለመኖር አልፈልግም። የለበሱት ነጭ ልብስ እንኳን ከሌሎቹ በጣም ይለያል። ስለዚህ ዛሬ ምርጫው የኛ ነው። በመንግሥተ ሰማይ በአምላካችን የሚሠራልን ቤት ታላቅና ያማረ እንዲሆን ምን ማድረግ አለብን? በመጀመሪያ የዳንበትን ያንን የምሥራቹን ወንጌል በቻልነው መጠን ለሌሎች መመስከር አለብን። መቀበል ያለ መቀበል የእነርሱ ድርሻ ነው። ለዚህ ነበር መልአኩም የጠየቀኝ ለስንት ሰዎች የኢየሱስን አዳኝነት መስክረሃል ብሎ። እስቲ አሁን በአእምሯችሁ አንድ የምታውቁትን ሰው ስለ ኢየሱስ አዳኝነት ያልሰማ ሰው አስቡ። ወዲያው ሄዳችሁ ለዛ ሰው የኢየሱስን አዳኝነት ንገሩት፣ መስክሩለት። በዚህ ጊዜ ለሰማይ ቤታችሁ መዝገብን ወይም የቤታችሁን ውበትና ስፋት እያሳደጋችሁ እንደሆነ በእምነት ቁጠሩ። ያለማቋረጥ እነዛ ሰዎች ጌታን እንዲያውቁና እንዲለወጡ ጸልዩላቸው። ያ በሰማይ ላለው ቤታችሁ ውበትን ይጨምርበታል። ያ ብቻ አይደለም፣ በሌላም ጊዜ ለሌሎች ይህንኑ የወንጌል ስርጭት በግላችሁ ቀጥሉ። በቤተ ክርስቲያን ቅስቀሳ እስኪደረግላችሁ ለምን ትጠብቃላችሁ? የምታሰሩት እናንተው ለምትኖሩበት የዘላለም ቤታችሁ ነውና። የታረዙትን የሚበሉትን ያጡትን በአካባቢያችሁ ፈልጓቸው፣ አልብሷቸው፣ አብሏቸው፣ እርዷቸው። መጽሐፍ ቅዱስ ለሌላቸውና በጣም ለሚፈልጉ ሰዎች በስጦታ ገዝታችሁ ታውቃላችሁ? መጽሐፍ ቅዱስ እያላቸው እና በዓይናቸው ሕመም የተነሳ ማንበብ ለማይችሉ አዛውንቶች መነጽር ገዝታችሁ መስጠት እንደ ቀላል ነገር አትመልከቱት። ትንሽ ነገር ናት ብለን የምናስበውና ለወንጌል ሥራ የምናደርገው ነገር ሁሉ በሰማይ ታላቅ መዝገብን ያስገኝልናል። እነዛ ያየኋቸው ታላላቅ የሚያምሩ ቤቶች ውስጥ የዘላለም ሕይወታቸውን የሚያሳልፉት ለወንጌል በምድር በነበሩበት ዘመናቸው የተጉ ብቻ ናቸው። ከዚህም በኋላ መላእክቶቹ በጣም ውብ ወደሆኑና በጣም ወደሚያማምሩ ታላላቅ ቤቶች ይዘውኝ ተጓዙ። ይህ ስፍራ በምድራዊ ቃላት ልገልጸው የማልችለውና ልክ እኛ በምድር downtown እንደምንለው አይነት የሰማይ ዋና ከተማ አይነት ይመስላሉ። ሰማይ ጠቀስ የምንላቸው አይነት ቤቶች ሁሉ ያሏቸው ቤቶችን አየሁ። መላእክቶቹም ካሳዩኝ ቤቶች ውስጥ በስም የማውቃቸውን የአንዳንድ ሰዎችን ቤት አየሁ። በጣም የተዋቡ ቤቶችን ተመለከትኩ። የአሜሪካዊውን የዲኤል ሙዲን፣ የእንግሊዛዊውን የጆን ዊስሊን፣ አንድ የማውቀውን ጣሊያናዊ ወንጌላዊ የዘላለም መኖሪያ ቤታቸውንና በጣም የማስታውሰውን ኮሪያውን ፓስተር ቾዮ ዮንጊዮ የሚያስደንቅ ቤታቸውን ተመለከትኩ። እነዚህ ሰዎች የዕድሜያቸውን ልክ በሙሉ ወንጌልን ያገለገሉ ሰዎች ነበሩ። እንደውም እስከ ዕለተ ሞታቸው ድረስ ለእግዚአብሔር መንግሥት ሥራ ራሳቸውን የሰጡ ነበሩ። በይበልጥ የኮሪያዊው አገልጋይ በሕይወቱ ሳለ ብዙ ቤተ ክርስቲያኖችን የገነባና ለድሆች መኖሪያ እንዲሆን ብዙ ቤቶችን የገነባ ሰው ነበር። እንደውም 3000 ለሚደርሱ ድሆች ሩዝ በየጊዜው ያቀርብላቸው ነበር። ለብዙ ፓስተሮችና ወንጌላውያን የቀለብ ደሞዝ ይከፍል ነበር። ያ ብቻ ሳይሆን የመጽሐፍ ቅዱስ ትምህርት ቤት እንዲማሩ የትምህርት ቤት ክፍያን ይከፍልላቸው ነበር። አንድ የማያውቀውን የ65 ሽማግሌ በቤቱ እስኪሞት ድረስ ያኖረው ነበር። ነገር ግን ይህ ሰው የገዛ ቤተ ክርስቲያኑ ሰዎች ከፓስተርነቱ ባላጠፋው ጥፋት አባረሩት። ከዚያም ከጥቂት ዓመታት በኋላ ሞተ። የዚህ ሰው ያማረ ቤት በጣም ያስደንቃል። ይህ በእንዲህ እንዳለ በድንገት ሌላ መልአክ የአንድ ሰው ነፍስ የመኖሪያ ቤት ማሰሪያ መጣ ብሎ ጮኸ። እኔም የማን ነው ይህ ቤት? ምን አይነት ቤት ነው የሚሰራለት? ይህ ሰው ማን ነው ብዬ ጠየቅኩ። አንደኛው መልሶ እንዲህ አለኝ፣ ይህ በአንድ ትንሽ ቤተ ክርስቲያን በጸሎትና በድቁና የምታገለግል ከአንዲት ድሃ እናት ከአንድ አገር የሚመጣ የቤቷ ማሰሪያ ነው። ይህቺ ሴት በጣም ቶሎ ቶሎ ነው የምትልከው፣ በየጊዜው ነው ከእሷ የምናገኘው አለኝ። በጣም በጠዋት መጥታ በቤተ ክርስቲያኗ ትጸልያለች። 87 ለሚደርሱ የቤተ ክርስቲያኗ ሰዎች ለእያንዳንዳቸው ትጸልያለች። ጸሎቷን ስትጨርስ ቤተ ክርስቲያኑን ጠርጋና አጽድታ ትሄዳለች አለኝ። እሱ ይህንን እያወራ ሌላው መልአክ ጮክ ብሎ ለየት ያለ ቤት ማሰሪያ መጥቷል ብሎ ሲጮህ ሰማሁ። በነገሩ በጣም ጓጉቼ ይሄኛውስ የማን ነው ስለው የዚህች የድሃዋ ሴት ልጅ ናት የላከችው አለኝ። ምን አድርጋ ነው ስለው ዛሬ ለቁርሷ የምትበላውን እንቁላልና ለአገልጋዮች ለብርድ ብላ በእጇ የሰፋችውን የእግር ሹራብ ካልሲ ዛሬ ለቤተ ክርስቲያን ስለሰጠች ነው አለኝ። ብዙ ጊዜ ከራሷ አስቀድማ ለጌታ ቤት ይህንን በማድረጓ ብዙ መዝገብ አከማችታለች። ስለዚህ የሚያምር ቤት እየተሰራላት ነው አለኝ። የሌሎችንም ታላላቅ ቤት የተሰራላቸው ምክንያት ሲነግሩኝ በምድር ላለችው የክርስቶስ ቤተ ክርስቲያንና አካል በየጊዜው በገንዘባቸው፣ በጊዜያቸው፣ በእውቀታቸው ያገለገሉ እንደሆኑ አጫወቱኝ። በዚህ ጉብኝቴ በጣም የማስታውሰውን አንድ የቤተ ክርስቲያን መሪ ቾይ የሚባለውን ሰው አየሁት። እሱ በጣም የሚያስደንቅ ቤት ተሰርቶለታል። ይህ ሰው በአገራችን ለቤተ ክርስቲያን እንደ ሀብቱ መጠን ብዙ ነገር ያደረገ ሰው ነበር። በጣም ጌታንና የጌታን ሥራ ይወድ ነበር። በዚህ ጊዜ አጠገቤ ለሚያስጎበኙኝ የኔስ ቤት የት አለ አልኳቸው። እየተሰራልኝ ነው? አዎ አለኝ አንደኛው። እባካችሁ አሳዩኝ ብዬ ለመንኳቸው። እነርሱ ግን አይፈቀድልህም አሉኝ። እኔም እባካችሁ እባካችሁ ማየት እፈልጋለሁ ብዬ በጣም ወተወትኳቸው። ጥቂት እንደለመንኳቸው አንደኛው ጌታ እንድታይ ፈቅዶልሃል አለኝ። ቅድም ተሳፍረንበት በነበረው ፈጣን ሰረገላ ላይ ሆነን በኃይለኛ ፍጥነት ከነበርንበት ቦታ በጣም የራቀ ስፍራ ሄድን። በኃይለኛ ጉጉት ስለነበርኩ የት አለ ቤቴ? የቱ ጋ ነው እያልኩ ደጋግሜ መጠየቅ ጀመርኩ። አንደኛው ያውልህ እዛ ጋ ነው ያለው አለኝ። እኔም ሳየው ገና በመሰረት ላይ ያለ ያላለቀ ቤት ይመስላል። እኔም በጣም ደነገጥኩ። ለምንድን ነው ቤት ያላለቀው? ለምን ገና ባላለቁ ቤቶች መደዳ የኔ ቤት ተገኘ? ለምን አላለቀልኝም? አልኳቸው። እኔ እኮ ኮሪያ ከጦርነቷና ገና ከኢኮኖሚዋስ እያገገመች እያለች ነው ትልቅ ቤተ ክርስቲያን የሠራሁት። አሁን 5,000 ሰዎች እየተገለገሉበት ነው። መንፈስ ቅዱስ ረድቶኝ ብዙ መጽሐፍት ጽፌያለሁ። አንደኛው እንደውም በጣም ብዙ የተሸጠና በብዙ ቋንቋዎች የተተረጎመ ነው። ከዛ የመጽሐፍ ሽያጭ ገቢ የመጽሐፍ ቅዱስ ትምህርት ቤት አስገንብቻለሁ። በየዓመቱ 240 ፓስተሮች ተመርቀው ለአገልግሎት ይወጡበታል። ለ10 ዓመት ዲን ሆኜ ሳገለግል ለ400 ፓስተሮች scholarship እንዲያገኙ አድርጌያለሁ። 400 ወላጅ አልባ ልጆችን ረድቻለሁ። ለባልቴቶችና ጧሪ ለሌላቸው መኖሪያ ቤቶችን ሰርቻለሁ። ይህ ሁሉ ደግሞ በምድር ባለው ገንዘብ ሲሰላ በጣም ብዙ ሚሊዮን ዶላር ነው የፈጀው። ታዲያ ለምን የሰማያዊ ቤት ያላለቀልኝም? ደግሞ ገና እንዴት በመሰራት ላይ ይሆናል? ቅድም ከነገራችሁ ይህ ነገር ጋር በፍጹም አይሄድም። ነገሩ በጣም የሚያሳዝን ነገር ነው የማየው አልኳቸው። አንደኛው መልአክ መልሶ በሰማይ በጣም በተዋበና ባማረ የሽልማት ቤት የምትኖር ሰው አይደለም። ምክንያቱም በምድር ያ ሁሉ የሠራኸው ነገር እዛው በምድር ባሉ ሰዎችና አድናቂዎችህ ሽልማትህን ተቀብለህ ጨርሰሃል። አንድ ነገር በሠራህላቸው ቁጥር ምስጋናቸውና አድናቆታቸውን ይችሩሃል። አንተም ትፈልገዋለህ። ካላመሰገኑህ እንኳን በጣም ቅር ትሰኝ ነበር አለኝ። እየተሰራልኝ ያለውን ቤቴን ሳየው ባለ 3 ፎቅ ያለው ይመስላል። ይህ በምድራዊ ቋንቋ ላስረዳችሁ ብዬ ነው እንጂ ለየት ያለ ነው። ተጠግቼ እንድጎበኘው ሲፈቅዱልኝ በጣም ብዙ ክፍሎች አሉት። ክፍሎቹ ከ10 ይበልጣሉ። ስለ ክፍሎቹ ምንነት ስጠይቃቸው እነዚህ የልጆች ክፍሎች ናቸው አለኝ አንደኛው። እኔም መልሼ እኔ እኮ ያሉኝ 4 ልጆች ናቸው አልኩት። እርሱም መልሶ እነዚህ በመንፈስ የወለድካቸው ስለ ኢየሱስ የመሰከርክላቸው ልጆች ክፍል ናቸው እንጂ የሥጋ ልጆች ክፍሎች አይደሉም አለኝ። እኔም የእኔ ክፍል ታዲያ የትኛው ነው ስለው አንድ ጠበብ ያለ ክፍል አሳየኝ። በዚህ ጊዜ እንዴት የኔ ክፍል ይጠባል ብዬ በቁጭት ድምፅ ጠየኳቸው። አንደኛውም መልአክ መልሶ ቤትህን የምንሰራበት material የለንም። በምድራዊ አገልግሎት ዘመንህ ለራስህ እንጂ ለሰማይ ቤት መዝገብ የሠራኸው ነገር ትንሽ ነው። ሌላው ምክንያት ደግሞ ሙሉ በሙሉ ጨርሰህ የምትመጣበት ዘመን ገና ስለሆነ ምናልባት ያኔ ስትመጣ ለውጥ ታገኝ ይሆናል አለኝ። ጠጋ ብዬ ሳይ የኔ ክፍል ውስጥ ሁለት እንደ ሰርቲፊኬት የሚመስሉ ነገር በግድግዳዬ ላይ ተሰቅሏል። ጠጋ ብዬ ሳነበው አንደኛው ላይ የ18 ዓመት ልጅ በነበርኩ ጊዜ በጠዋት ወደ ቤተ ክርስቲያን ሲሄድ አንድ በዕድሜው ጠና ያለ ሰው በመንገድ ላይ ብርድ አኮማትሮት ተቀምጦ አይቼ የለበስኩትን ጃኬት አውልቄ ያለበስኩት ታሪክ በሰማይ በዚህ የምስክር ወረቀት በሚመስል ነገር ላይ ተጽፏል። ሁለተኛው በዛው ተመሳሳይ ዕድሜ እያለሁ ለሌላ ድሃ ሰው ለራሴ ብዬ ባስቀመጥኳት በነበረችኝ ብር ዳቦ ገዝቼ የሰጠሁበት ታሪክ ተጽፏል። ወገኖቼ እዚህ ላይ ያየሁትና ያደረግኩት ትንሽ ነገር ነው። ይህንን ነገር ሳደርግ ዕድሜ አነስተኛ ነበር። ነገር ግን ይህንን አድራጎት ምን ያህል በሰማይ ዋጋ እንዳለው ማስተዋል የቻልኩት የዛን ጊዜ ነው። ገንዘብ ልኩ በሰማይ አይታወቅም። ሰው በውስጡ ባለው እምነት የሚያከናውናቸው ነገሮች ዋጋ ይሰጠዋል። ከዚህ በኋላ ከዛ ቦታ ተነስተን ተጓዝን። እየተጓዝን እያለ አንደኛው መልአክ ባየኸው ነገር ምን ተሰማህ አለኝ። እኔም ከዚህ በኋላ በምኖረው ጥቂት ዘመን ጌታዬን በሙሉ ኃይሌ ለማገልገል ወስኛለሁ አልኩት። እሱም መልሶ እንዲህ አለኝ፣ ጌታችን እንደዚህ ይልሃል፣ ከዚህ ስትመለስ ይህንን ያየኸውን ለሁሉም ሰው መስክር። ሁለተኛ ደግሞ እኔን ሲያገለግሉኝ ዕድሜያቸውን ያሳለፉና በዕድሜ የገፉ ለሴት አገልጋዮቼ እንዲሁም ለመጋቢዎች፣ ለወንጌላውያን፣ ለተለያየ አገልግሎት ለሚሰጡኝ ልጆቼ መጠለያ ቤት ስራላቸው። ለወንጌል የምትከፍለው ዋጋ ከሰው ሳይሆን ከእኔ ትቀበላለህ። ያኔ ያማረና ትልቅ መኖሪያ ሰርቼ እጠብቅሃለሁ ይልሃል አሉኝ። ጉዞ ወደ ሲኦል ጉብኝት። ይህንን ክፍል ዕድሜያቸው ለማመዛዘን የማይችል አዳጊ ልጆችና ሕፃናት እንዲያዳምጡት ወይም እንዲያዩት አይመከርም። ወላጆች ሆነን አሳዳጊዎች ይህንን ክፍል አድምጠን እነርሱ ሊገባቸው በሚችል መልኩ ልናስረዳቸው ይገባል።